ሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላምና ጤና በእናንተ ላይ ይሁን። የቻናላችን ተከታታዮች እንኳን ደህና ቆያችሁ። ዛሬ የመጀመሪያ ውይይታችን የምናደርገው ከፍተኛ የደም ግፊት ምንድን ነው በሚለው ላይ ነው። እንግዲህ የደም ግፊት በየቀኑ የምንሰማ ግን በህዝቡ መሀል የግንዛቤ እጥረት እምብዛም የሌለ በሽታ ነው። በሽታው ከመብዛቱም በላይ በጣም የሚያሳስበው ያለምንም አይነት የህመም ምልክት ሰውነታችንን ከፍተኛ የሆነ ጉዳት ወይም የሞት ምክንያት ሊሆን የሚችል በሽታ ነው። ስለዚህም በሽታ ህዝቡ በስፋት እንዲያውቅ ስለፈለግን ይህን ሀሳብ በደንብ አስቀድመን ልንወያይ ፈልገናል። ስለዚህ በዛሬ ውይይታችን የደም ግፊት ምንድን ነው? ምክንያቶቹስ ምንድን ናቸው? ግፊት ከፍ ያለበት ሰው ምልክት ይኖረዋል ወይስ አይኖረውም? የሚሉ ሀሳቦችን እንወያያለን። የደም ግፊት ማለት ደም ከልባችን ወደ ሰውነታችን ሲዘዋወር ደም ስር ላይ የሚኖረው ኃይል ወይም pressure ሲሆን፣ ይህም ለሰውነታችን አስፈላጊ ከሆነው በላይ ሲሆን ከፍተኛ የደም ግፊት ወይም hypertension ብለን እንጠራለን። በህዝባችን መካከል especially በኢትዮጵያ በቅርብ ጊዜ በተደረገው ጥናት መሰረት DHS 2021 ጥናት የሚያሳየው እድሜያቸው ከ15 ዓመት በላይ የሆኑ ሰዎች መካከል ከአራት ሰው አንድ ሰው ግፊት እንደሚኖረው ነው የሚያሳየው። ይህም የበሽታውን አሳሳቢነትና የብዛቱን ያሳያል። ስለዚህ በደንብ በጥሞና ሁሉም ሰው እንዲያውቅ እንፈልጋለን። So አስከትለን የምንጠይቀው ጥያቄ እንግዲህ በምን ምክንያት ይመጣል ነው። የደም ግፊት በብዛት መሰረታዊ ችግሮቹ ባይታወቁም ከዘር ጋር ተያይዞ በቤተሰብ የመምጣት ባህሪ ያለው፣ እድሜ ከፍ ሲል የመጨመር ባህሪ ያለው፣ ሌሎች ደግሞ ግፊት ሊያባብሱ የሚችሉ ተያይዞ ያሉ ነገሮችም specifically ስንጠቅሳቸው like ከፍተኛ የሆነ የሰውነት ውፍረት መጨመር፣ ከልክ በላይ አዘውትሮ ጨው መጠቀም፣ እንቅስቃሴ ያነሰው የስራ አይነት ወይም exercise መቀነስ፣ ሲጋራ፣ አልኮል፣ ሌሎች ነገሮችንም መጠቀም ግፊት ሊያባብስ ይችላል። የተወሰኑ የግፊት አይነቶች ደግሞ ከተለያዩ በሽታዎች ጋር መያያዝ ባህሪ ያላቸው፣ ለምሳሌም ከኩላሊት በሽታ፣ ከሆርሞን ችግሮች ጋር፣ ከተለያዩ መድኃኒቶች ከመጠቀም ጋር ተያይዞ ግፊት ከፍ ሊል ይችላል። ሌላው ከእርግዝና ጋር ተያይዞ የሚመጣው ግፊት ነው። ስለዚህ እነዚህ ከሌሎች በሽታዎች ጋር ተያይዘው የሚመጡ ግፊቶች ከስር ያሉ መሰረታዊ በሽታዎቹ ሲታከሙ የመሻል ወይም የመጥፋት ባህሪ ያላቸው። ሌሎቹ ግፊት አይነቶች መድኃኒት አዘውትረን መጠቀም ሊፈልጉ ይችላሉ። ይህን ካልን በኋላ የመጨረሻ ነጥባችን የሚሆነው ግፊት ከፍ ካለ ምን አይነት ምልክት አለው? ይህ ነው በብዛት በብዛት የምንሰማው። ግፊት ከፍ ካለ የሚያሳይ ይሄ ነው የሚባል ምልክት የለውም። ስለዚህ ብዙ ጊዜ የምንሰማው የግፊት ምልክቶች የሚባሉት ግፊት ከልክ በላይ ከፍ ሲል ወይም ሰውነታችን ላይ ጉዳት ካደረሰ በኋላ የሚያሳዩ ምልክቶች ናቸው። እነዚህ ምልክቶች like ራስ ምታት፣ ማጅራት አካባቢ የሚሰማው discomfort ወይም ማጅራት መያዝ ነገር፣ ብዥታ እና ደረት ላይ የሚሰሙ ህመሞች ሊኖሩ ይችላሉ። እነዚህ ምልክቶች ግን አንዴ ከተከሰቱ ብዙ ጊዜ የሚሰጡን አይደሉም። መኖሩም የመጨረሻ step or ግፊቱ ከልክ በላይ ከፍ ሲል ነው። ስለዚህ የሚመከረው ምንድን ነው? በተለይም ከላይ ያልናቸው ግፊት ምክንያቶች ያሉባቸው ሰዎች፣ ለምሳሌ ከቤተሰብ ግፊት ያለበት ሰው፣ እድሜ ከፍ ያለ especially እድሜያቸው ከ40 ዓመት በላይ የተለያዩ substance ኦችን የሚጠቀሙ ሰዎች፣ እናም ከእንቅስቃሴ ከስራ ጋርም ከሌሎች ምክንያቶችም ጋር ተያይዞ እንቅስቃሴ እምብዛም የሌለባቸው ሰዎች ዘውትር ግፊታቸውን እንዲታዩ ይመከራል። ሌሎችም in general የምንሰጠው ምክር ምንድነው? እድሜው ከ15 ዓመት በላይ የሆነ፣ specifically በተለያዩ reference ኦች ከ18 ዓመት በላይ የሆኑ ሰዎች regularly በአመት or በ2 ዓመት ግፊት መታየት ያስፈልጋቸዋል። ግን ከላይ የጠቀስናቸው risk ኦች ያሉባቸው or የግፊት ምክንያቶች ያሉባቸው ሰዎች ግፊት ቢያንስ በ6 ወር፣ ከ3 ወር እስከ 6 ወር ባለው ጊዜ ውስጥ ዘውትር ራሳቸውን ማየትና ማወቅ ያስፈልጋቸዋል። በዛሬ ይህን ከተወያየን በቀጣይ የውይይት ክፍላችን ግፊት እንዴት ነው መለካት ያለብን? ግፊት ተለክቶ ስህተት ሊያመጡ የሚችሉ ምክንያቶች አሉ ወይስ ካሉስ ምን ምንድን ናቸው የሚለውን በቀጣይ ክፍላችን እንወያያለን። ውይይታችንን እንግዲህ ለብዙዎች እንዲዳረስ ቤተሰቦቻችን like፣ share፣ copy link በማድረግ ተባበሩን። መልካም ቆይታ።